ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። ህዳሴ በሀገር ወዝ ተሞሽሮ ጉባ ላይ የቆመ የልማት ሐውልታችንና መቻላችን የተረጋገጠበት ህዝባዊ አሻራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊሲ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገለጹ። በማክሮ ኢኮኖሚ ማሻሻያው ትኩረት የተደረገባቸው ዘርፎች የተሻለ የምጣኔ ሀብት እድገት እንዲመዘገብ እድል መፍጠራቸውን የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ አምባሳደር ግርማ ብሩ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ ራሷን የመቻል ህልሟ እንደሚሳካ ያሳየ አይን ገላጭ ፕሮጀክት መሆኑን ኢዜአ ያነጋገራቸው ኬንያውያን ጋዜጠኞች ገለጹ። የጋሞዎች የሀዲያና የከፊቾ የዘመን መለወጫ በዓል ተከበረ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። ህዳሴ በሀገር ወዝ ተሞሽሮ ጉባ ላይ የቆመ የልማት ሐውልታችንና መቻላችን የተረጋገጠበት ህዝባዊ አሻራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት በፊቼ ጨምበላላ የዘመን ቆጠራ እውቀትና ፍልስፍናው የሚታወቀው የሲዳማ ህዝብ የህዳሴን መጠናቀቅ ውብ በሆነው የቄጣላ ስርዓቱ ደምቆ በአደባባይ አክብሯል ብለዋል። ህዳሴ የአባይን ወንዝ እራትና መብራት ሆኖ የኢትዮጵያ ልጆችን የልማት ተስፋ እውን ሊያደርግ እንደ አድማስ አለት በጽናትና በትብብር መንፈስ የቆመ የህዝቦች እውነትና ታሪክ ነው ሲሉም ገልጸዋል። አባይን ከሺህ ዓመታት በኋላ ከሀገሩ ጋር ያስማማው የህዳሴ ድል የሲዳማ ክልልንም የሀገራዊ ልማት እቅዶች በይቻላል መንፈስ እንዲሰራ እድል ይፈጥርለታል ነው ያሉት። ህዳሴ በሀገር ወዝ ተሞሽሮ ጉባ ላይ የቆመ የልማት ሐውልታችንና መቻላችን የተረጋገጠበት ህዝባዊ አሻራ ነው ብለዋል ምክትል ጠቅላይ ሚኒስትሩ በመልእክታቸው። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በሐዋሳ በተደረገው ህዝባዊ ሰልፍ ላይ መልእክታቸውን አስተላልፈዋል። ታላቁ የኢትዮጵያ ህዳሴ ግድብ በህብረት ከቆምን ግዙፍ የልማት ፕሮጀክቶችን በራስ አቅም ማሳካት እንደምንችል ያሳየንበት ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ኢትዮጵያውያን የውሃ ሀብታችንን ለልማት ለማዋል የነበረንን የዘመናት ቁጭትና ፍላጎት እውን ያደረግንበት ነው ሲሉም ገልጸዋል። የግድቡ ግንባታ በርካታ ጫናዎችንና ፈተናዎችን በማለፍ ያለምንም ድጋፍ በኢትዮጵያውያን ትብብርና መንግስት ባሳየው ቁርጠኝነት ለፍጻሜ መብቃቱን አስታውቀዋል። በቀጣይም ሀገራዊ አንድነትን አጠናክሮ በማስቀጠል ትውልድ ተሻጋሪ ሌሎች ልማቶችን ለማከናወን ተግተን በህብረት ልንሰራ ይገባል ሲሉም አስገንዝበዋል። በሐዋሳ ከተማ እየተካሄደ በሚገኘው ህዝባዊ የደስታ መግለጫና የድጋፍ ሰልፍ የተለያዩ የህብረተሰብ ክፍሎችና የክልሉ ከፍተኛ የስራ ኃላፊዎች የተሳተፉ ሲሆን የተለያዩ መልእክቶችንም እያሰሙ ይገኛሉ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከኢዜአ ጋር በነበራቸው ቆይታ ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑን ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብለዋል። ከነዚህ መካከል የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ Coastal Guard የተሰኘ የፖሊስ ክፍል መደራጀቱን ጠቅሰዋል። በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩንም አስታውቀዋል። Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳት ጀልባዎች በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችሉም ተናግረዋል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸውንም ገልጸዋል። ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆናቸውንም አንስተዋል። ጀልባዎች በውሃ አካላት ላይ የሚፈጠሩ ማናቸውንም ህገወጥ እንቅስቃሴዎችና የደህንነት ስጋቶችን በብቃት መቆጣጠር እንደሚያስችሉም ነው የተናገሩት። በማክሮ ኢኮኖሚ ማሻሻያው ትኩረት የተደረገባቸው ዘርፎች የተሻለ የምጣኔ ሀብት እድገት እንዲመዘገብ እድል መፍጠራቸውን የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ አምባሳደር ግርማ ብሩ ገለጹ። የጠቅላይ ሚኒስትሩ የኢኮኖሚ አማካሪ አምባሳደር ግርማ ብሩ ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያውን ተግባራዊ ማድረጓ ዘርፈ ብዙ ጠቀሜታዎችን አስገኝቶላታል። በተለይም የአምራች ኢንዱስትሪ ዘርፉን ጨምሮ በግብርናና በአገልግሎት ዘርፎች ለተሰማሩ ባለሀብቶች ሰፊ እድል ይዞ መምጣቱን አንስተዋል።
በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን መደረጉ ኤክስፖርትን ከማበረታታት ባሻገር ነጋዴው ትርፋማ እንዲሆን ማስቻሉን ጠቅሰዋል። በተለይም ከውጭ ይገባ የነበረውን ምርት በሀገር ውስጥ ተኪ ምርት መተካት መቻሉንም አንስተዋል። የኢትዮጵያ የምጣኔ ሀብት እድገት በጥቂት ዘርፎች ላይ የተንጠለጠለ እንደነበር አስታውሰው፣ ከማክሮ ኢኮኖሚ ማሻሻያው በኋላ ለብዝሃ ዘርፍ የተለያየ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። በዚህም ትኩረት የተደረገባቸው ዘርፎች ሙሉ አቅማቸውን ተጠቅመው ውጤታማ እንዲሆኑና ቀጣይነት ያለው የምጣኔ ሀብት እድገት እንዲመዘገብ እድል መፍጠሩን አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ ራሷን የመቻል ትልሟ እንደሚሳካ ያሳየ አይን ገላጭ ፕሮጀክት መሆኑን ኢዜአ ያነጋገራቸው ኬንያውያን ጋዜጠኞች ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም በጠቅላይ ሚኒስትር አብይ አህመድ መመረቁ ይታወቃል። ግድቡ ከብሔራዊ ፕሮጀክትነት ባለፈ የአፍሪካን የመቻልና የማድረግ አቅም እንደሚያሳይ በስፋት እየተነሳ ይገኛል። ኬንያዊው ጋዜጠኛ ጆን ሪያጋ ታላቁ የኢትዮጵያ ህዳሴ ግድብ ለአጠቃላይ ቀጠናው ታሪካዊ ፕሮጀክት መሆኑን ገልጿል። ኢትዮጵያ በህዳሴ ግድብ ያሳካችው ድል ትልቅ ነው ያለው ጆን፣ ግድቡ ሌሎች የአፍሪካ ሀገራት ውሃን ጨምሮ ያላቸውን የተፈጥሮ ሀብቶች ተጠቅመው መልማት እንደሚችሉ አይናቸውን እንዲገልጡ የሚያደርግ ነው ብለዋል። የአፍሪካ ሀገራት የኢትዮጵያን ፈለግ በመከተል የተፈጥሮ ሀብታቸውን ማልማትና መሰል ፕሮጀክቶችን መገንባት እንደሚገባቸውም ተናግሯል። ግድቡ ከኃይል ማመንጫነት ባለፈ ለአፍሪካ ሰፊ የልማት አጀንዳ እንደ አሻራነት የሚያገለግል ፕሮጀክት ነው ሲልም ገልጿል። የአፍሪካ መሪዎች አገሪቱ የታደለችውን ጸጋ አውጥታ በመጠቀም የልማት ትልሞቿን እንድታሳካ አበክረው መስራት እንዳለባቸውና አፍሪካውያን ተጨባጭ ውጤቶችን እንዲያገኙ በር እንደሚከፍት ነው ያመለከተው። ሌላዋ ኬንያዊት ጋዜጠኛ አጋታ ንጎቶ የሪያጋን ሀሳብ ተጋርታ አፍሪካውያን በራሳቸው የማድረግ አቅም ሊተማመኑ ይገባል ብላለች። ኢትዮጵያ ህዳሴ ግድብን ያለምንም የውጭ እርዳታ ገንብታለች። አፍሪካውያን ከጥገኝነት በመላቀቅ የራሳቸውን ፕሮጀክቶች በራሳቸው የፋይናንስ አቅም መገንባት ይኖርባቸዋልም ብላለች። እኛ አፍሪካውያን በራሳችን ላይ ያለንን እምነት በማጠናከር አህጉራችንን መለወጥ ይገባናል ስትልም ገልጻለች። ጋዜጠኞቹ ታላቁ የኢትዮጵያ ህዳሴ ግድብ ከግድብ ባለፈ የአፍሪካ አይበገሬነት ተምሳሌትና ራስን በመቻል መልማት እንደሚቻል ትልቅ ትምህርት የሚሰጥ ፕሮጀክት እንደሆነ ገልጸዋል። የጋሞዎች፣ የሀዲያና የከፍቾ የዘመን መለወጫ በዓል ተከበረ። የጋሞዎች ዮ መስቀላ፣ የዘይሴዎች ቡዶ ኬሶ እና የጌዲዮዎች ባላካ ዳቤ የ2018 ዓ.ም የዘመን መለወጫ በዓል በተለያዩ ትዕይንቶች በአርባ ምንጭ ከተማ ተከብሯል። በበዓሉ አከባበር ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ፣ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ተስፋዬ በልጅጌና ሌሎች የክልልና የፌዴራል ስራ ኃላፊዎች ተገኝተዋል። የጋሞ ሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም የተለያዩ የማህበረሰብ ክፍሎች በተገኙበት አብሮነትና አንድነትን በሚያጠናክር መልኩ በተለያዩ መርሃ ግብሮች ተከብሯል። በተመሳሳይ የከፊቾ የአዲስ ዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ ቦንጌ ሻምበቶ በተለያዩ ባህላዊ ክዋኔዎች ተከብሯል። በዓሉ ከጥንት ከፋ በንጉስ በሚተዳደርበት ዘመን ጀምሮ በሺዎች የሚቆጠሩ ሰዎች ከሩቅም ከቅርብም በተሰበሰቡበት በቀድሞ በባህላዊ የከፊቾ የንጉሱ መናገሻ በሆነው ቦንጌ ሻምበቶ በተለያዩ ኩነቶች ነው የተከበረው። እንዲሁም የሀዲያ ዘመን መለወጫ የአሆዴ በዓል በተለያዩ ባህላዊ ክዋኔዎች ታጅቦ በሀይድራ ነፈራ ተከብሯል። የሀዲያ ዘመን መለወጫ የአሆዴ በዓልን ጨምሮ የተለያዩ ማህበራዊ ኩነቶችን በጋራና በአንድነት በሚከናወንበት በሀይድራ ነፈራ በታላቅ ድምቀት በተለያዩ ሁነቶች ታጅቦ እየተከበረ ይገኛል። በበዓሉ አከባበር ላይ የማዕከላዊ የኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰውና የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ተገኝተዋል። ያሆዴ ለሀዲያዎች የአዲስ ዘመን መለወጫና የተስፋ ብስራት ከመሆኑም ባለፈ ዘመድ ወዳጅ የሚሰባሰብበትና የመቀራረብ እንዲሁም ያለፈውን ዘመን የስራ ስኬት የሚገመግሙበትና ለቀጣይ ስኬት የሚመካከሩበትም ነው። ዜናው አበቃ። ሰላም ቆዩ።